ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 የሚልኪ ፕሮግራማችን ነው። በኦሮሚያ 11 ሚልኪ ፕሮግራማችን በኢትዮጵያዊና በኦሮሞ ነባራዊ ሁኔታዎችን እየያዘ ወደ እናንተ የሚቀርበውን ፕሮግራማችንን አሁን እንጀምራለን። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ይሄም እንግዳዬ አቶ ሀብታሙ ኒኒ ይባላሉ። አቶ ሀብታሙ ኒኒ በኢትዮጵያ ፌዴራል መንግስት ውስጥ ትልቅ ድርሻ የነበራቸውና እንዲሁም በ constitution እንዲሁም በፌዴራሊዝም constitution አመሰራረት አወቃቀር ጀምሮ እስከ ማስፈጸም ድረስ ትልቅ ሚና የነበራቸው፣ በፌዴራል መንግስት ውስጥ ብዙ ትልልቅ ስልጣኖችን የነበራቸውና ዛሬ ግን ኑሯቸውን ወደ ካናዳ ያደረጉትን ሰው እንግዳ ይዤላችሁ ቀርቤያለሁ። More የምንወያየው በፌዴራሊዝም እና እንዲሁም በ constitution አመሰራረት በሚለው አርዕስት ይሆናል። ከኛ ጋር እንድትቆዩ ግብዣችን ነው። ሀብታሙ ኒኒ ጥሪያችን አክብረው እንኳን በሰላም ወደ ኦሮሚያ 11 መጡ።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ ዛሬ በተለይ በ constitution ን አመሰራረትና አወቃቀር ላይ የምንወያይ ይሆናል። ዛሬ ግን እንደ መጀመሪያ እንደ መንደርደሪያ አርጌ ማንሳት የምፈልገው የኢትዮጵያ የህገ መንግስትና ፌዴራሊዝም በሚል ስር የኢትዮጵያ constitution በተለያየ ጊዜ እንደተቀረጸና ስራ ላይ እንደዋለ ነው የሚነገረው። በ1931፣ በ1955፣ በ1987 ነው እንግዲህ አሁን እስካለን ድረስ የሚነገርለት። ግን እስኪ እንደ benchmark አድርገን የምንወስደው በተለይ ከ1987 ጀምሮ ስራ ላይ የዋለው ፌዴራሊዝም ወይም ደግሞ የህገ መንግስቱ አወቃቀር ችግር አለበት እየተባለ በተለያየ ጊዜ የሚነሳበት ሁኔታ ነው የነበረው እና ለምን ይሄ ህገ መንግስት መቀረጽ አስፈለገ? ምን ነበረ መነሻው? በፊት የነበረው የኃይለ ስላሴን ደርግ ሲጠቀምበት ነበረ። አሁን ደግሞ ኢህአዴግ ወደ ስልጣን በ1983 ነው የመጣው። ከ1983 እስከ 1987 ባለው ጊዜ ውስጥ ስራ ላይ እንደነበረ ነው የሚታወቀው። ግን በዚህ constitution አመሰራረት ውስጥ ለምን ይሄ constitution እንዲቀረጽ ተፈለገ? እስቲ ይሄን እንደ መነሻ አድርገን እናንሳውና በሂደት ደግሞ የሚቀጥለውን ነገር እናያለን። እድሉን ልስጦት።
ያው በተለያዩ ሂደቶች የ constitutional development ኡ የተለያዩ stage ኦችን ያለፈ ነው። እነዛን ከንጉሱ ጊዜ ጀምሮ ያሉትን የ constitution እና በደርግ ጊዜ የነበረውን ለዚህ relevant ስለሆነ አላነሳም። በዋነኛነት አሁን ስራ ላይ ያለው በ1995 በፈረንጆቹ አቆጣጠር የጸደቀውን ህገ መንግስት በተመለከተ ግን ብዙ ነገሮች ማንሳት ተገቢ ይሆናል። ይህም አንደኛ እንደ benchmark የምናነሳው 1983 ዓመተ ምህረት እንደ አንድ መነሻ መውሰድ ይቻላል። ከዛ በፊት ኢትዮጵያ ምን ነበረች የሚሉትን አንዳንድ ነገሮች ማንሳት ተገቢ ይሆናል እና ከዛ በፊት የነበረችው ኢትዮጵያ ሁሉም ሰው እንደሚገነዘበው በአንደኛ ደረጃ ብዝሃነትን የማታስተናግድ፣ ማለት በርካታ ብሔር ብሔረሰቦች እና ህዝቦች፣ የተለያዩ ሃይማኖቶች፣ የተለያዩ የፖለቲካ አመለካከቶች፣ ሃይማኖቶች፣ እነዚህ ሁሉ ባሉበት ሀገር እነዚህን ማስተናገድ ያልቻለች ሀገር ነበረች። በዛ ምክንያት 1983 መልኩ በሀገር ውስጥም በውጭም የተለያዩ ኃይሎች በነፍጥ የሚታገሉ፣ ከነፍጥ ውጭ በተለያዩ በአገሮች ቁጭ ብለው የሚታገሉ ድርጅቶች ነበሩ። በዋነኛነት 17 ያህል የፖለቲካ ድርጅቶች የትጥቅ ትግል ሲያካሂዱ እንደነበረ ይታወቃል። እነዚህ ሁሉ በዛን ወቅት የተነሱ ነገሮች አገሪቷ diversity ን accommodate ማድረግ ባለመቻሏ ነው ይሄ ሁሉ የመጣው። Then 1983 የሽግግር መንግስት ከተቋቋመ በኋላ እነዚህን ነገሮች እንዴት entertain እናድርግ የሚለውን በዋነኛነት ዓለም አቀፍ ኃይሎችም የተሳተፉበት፣ በሀገር ውስጥ ደግሞ በትግል ላይ የነበሩ ድርጅቶች እንዲሁም ሌሎች በሰላማዊ ሰላማዊ ባልሆነ የታጠቁትን በተሳተፉበት ሁኔታ ምን ማድረግ አለብን በሚል በ1983 ሰኔ ላይ ቻርተር አጽድቆ ቻርተሩን መሰረት ያደረገ ልክ አሁን ላለው የፌዴራል አወቃቀር መሰረት የጣለ እንዲሁም ደግሞ የተለያዩ የሰብአዊ መብት፣ ዲሞክራሲያዊ መብቶች ድንጋጌ ያለበት ቻርተር አጽድቆ ነበረ።
Then ያ ቻርተር እስከ 1987 በስራ ላይ ውሎ ከቆየ በኋላ በዛ ሂደት ውስጥ ህገ መንግስት መቀረጽ በማስፈለጉ ምን አይነት ህገ መንግስት ይኑራት የሚለውን በዛ ወቅት የነበረው የተወካዮች ምክር ቤት ማለት የሽግግር ሸንጎ ራሱን የቻለ የህገ መንግስት አርቃቂ ኮሚሽን ሰይሞ ነበረ። እነዚህ የህገ መንግስት አርቃቂ ኮሚሽን አባላት ከተለያዩ የህብረተሰብ ክፍል የተውጣጡ ናቸው። በዋነኛነት ማለት ስልጣኑን ከያዘው ከኢህአዴግ ብቻም አይደለም። ወደ 30 የሚጠጉ የተለያዩ የህብረተሰብ ክፍሎች ሃይማኖትን የሚወክሉ፣ የፖለቲካ ሲቪክ ማህበራትን እና በወቅቱ ያሉትን የሚወክሉ የህብረተሰብ አካላት ያሉበት አርቃቂ ኮሚሽን ተሰየመ። ያ አርቃቂ ኮሚሽን by the way ራሱን የቻለ institution ነው። በአዋጅ ነው የተቋቋመው። የራሱ ጽህፈት ቤት አለው። በጽህፈት ቤቱ ስር ደግሞ በዓለም አቀፍ ህግ እንዲሁም ደግሞ በተለያዩ የ jurisprudence እውቀት ያላቸው የዩኒቨርሲቲ መምህራን እና ሌሎችን በ staff መልክ የያዘ ነው። እና ለአብነት የሚጠቀሱ ሰዎች አሉ። እንደነ ዛሬም በህይወት ያሉ እንድሪያስ እሼቴ፣ እነ ዶክተር ፋሲል ናሆም ለረጅም ጊዜ በተለያዩ መንግስታት የህግ አማካሪ የነበሩ እና ሌሎች በርካታ ኢትዮጵያዊ ምሁራን የተሳተፉበት፣ እንደ technical ኮሚቴ የተሳተፉበት ነው። ይሄ ወደ 30 የሚጠጋው የህገ መንግስት አርቃቂ ኮሚሽን በዋነኛነት ሲመራ የነበረው ክፍሌ ወዳጆ የሚባሉ ምናልባት የምታውቋቸው የታወቁ ናቸው። በኢትዮጵያ የፖለቲካ ታሪክ ውስጥ በውጭ ጉዳይ ሚኒስትርነት፣ በዲፕሎማትነት፣ በተለያዩ መልኩ የአፍሪካ ህብረትን በመመስረት ከፍተኛ ድርሻ የነበራቸውና ንጉሱን ሲረዱ የነበሩ ሰው በሊቀመንበርነት የመሩት ኮሚሽን ነው። እና ይሄ እነዚህ ምንድን ነው ያደረጉት? በዋነኛነት ህገ መንግስት ሲባል የ social engineering መሳሪያ ነው። ይህ የ social engineering መሳሪያ አገሪቷ በማህበራዊ ዘርፍ ምን ችግሮች አሉባት፣ እንዴት ይፈታ፣ በኢኮኖሚ ዘርፍ ምን ችግሮች አሉባት፣ እንዴት ይፈታ፣ በፖለቲካ ዘርፍ ምን ችግሮች አሉባት፣ እንዴት ይፈታ፣ ስነ መንግስቱ እንዴት ይሁን የሚሉትን ነገሮች ካጠኑ በኋላ ህገ መንግስቱ draft የተደረገበት ሁኔታ ነው ያለው። በዚህ መልኩ ህገ መንግስቱ draft ከተደረገ በኋላ የህገ መንግስት አርቃቂ ጉባኤ ማለት አጽዳቂ ጉባኤ፣ Constitutional Assembly በእንግሊዝኛ የሚባለው፣ ከ547 constituency የተውጣጡ አካላት ባሉበት ይሄ አንቀጽ በአንቀጽ እየተነበበ እየጸደቀ ተቀባይነት እንዲኖረው ተደርጎ በህዳር 29 1987 ዓመተ ምህረት እንዲጸድቅ ሆኗል።
Okay፣ እሱን እስቲ በኋላ እንመጣበታለን። ግን አሁንም ወደ መጀመሪያው ወደ ይሄ የመጀመሪያ የነበረው በደርግ ጊዜ የነበረው constitution ስላልተቀበለ ይመስለኛል ሌላ ጥያቄ ለምሳሌ አሁን diversity ን accommodate ያደረገ አልነበረም በሚል እድምታ የብዙዎች ሰዎች ወይም ደግሞ የብዙ ማህበረሰባት participation እንዳለ ነው። በተለይ ደግሞ የሃይማኖት ተቋማት፣ የሲቪል ማህበረሰብና እንዲሁም ሌሎች professional ሲሆኑ ሰዎች participate ያደረጉበት ነው የሚታየው። እና ዋናው የመጀመሪያ constitution እንግዲህ ከ1983 ኢህአዴግ ወደ ስልጣን ከመጣበት ጊዜ ጀምሮ እስከ 1983 በቻርተር ነበር ይተዳደር የነበረው የሚል ነገር አንስተህልኛል። በዛ መሀል በቻርተር እየተዳደረ እያለ የግድ ይሄ ህገ መንግስቱ ያስፈልጋል ተብሎ ነው ወደዚህ ነገር የተመጣው። የዚህ ሁሉ ትልቁ ጥያቄ የ diversity accommodation አልነበረም ተብሎ ነው ጥያቄ የቀረበው ወይንስ አሁን ይሄ የሃይማኖት በኃይለ ስላሴ ጊዜ የሃይማኖት እድምታ more ገዝፎ የሚታይበት ጊዜ ነው የነበረው፣ በደርግ ጊዜ ደግሞ ያንን ሊያጠፋ የሞከረበት ጊዜ ነው የነበረው። የነዚህ ሁሉ ስብስብ ነው። በተለይ አሁን የሚነሳው ጥያቄ አሁን ባለንበት situation የሚነሳው ሃይማኖትንም አንዳንድ እየተሸፈነበት የሚመጣበት ሁኔታ ነው ያለው። የ diversity accommodation ስንል የ society ውን accommodation ነው ወይንስ ideology ያቸውን ነው ወይ ምኑን diversity ትክክል ስላልነበረ ነው ይሄ መቅረጽ ያስፈለገው? እዚህ ላይ የምትለው ነገር ካለ፣ ምክንያቱም ብዙ የሚነሱ ነገሮች ስላሉ ነው። በዚህ ሰዓት በኋላ እንመጣበታለን።
አዎ፣ እንግዲህ በ1983 በፊት diversity ን accommodate አታደርግም ኢትዮጵያ ስንል የበርካታ ብሔር ብሔረሰቦች ሀገር ሆና እያለ በባህል፣ በቋንቋ፣ በተለያየ መልኩ የሚገለጸው እነዚህን የጨፈለቀ ነው። ሌሎች የሚታወቁበት ሁኔታ አልነበረም። ያ ስላልነበረ ማንነቴ ይታወቅልኝ፣ ቋንቋ ይከበርልኝ፣ ራሴን በራሴ ላስተዳድር የሚል ጥያቄ አንስቶ ነው ጠመንጃ አንስቶ ሲንቀሳቀሱ የነበሩት። ለምሳሌ የኦሮሞ ነጻነት ግንባርን ማንሳት ይቻላል። ህዝባዊ ወያኔ ሓርነትን ማንሳት ይቻላል። የሶማሌ የኦጋዴን ብሔራዊ ነጻነት ግንባር ንቅናቄ ግንባር፣ የሲዳማ ነጻነት ንቅናቄ ማንሳት ይቻላል። እና ሌሎችም አፋር ውስጥ ያሉ ድርጅቶች አሉ። በዚህ መልኩ እነዚህ የሚጠይቁት አንዱ የኢትዮጵያ ስርዓተ መንግስት የኔን diversity፣ የኔን ማንነት accommodate አላደረገኝም፣ ሀገሪቷ እኔን አትመስልም፣ የኢትዮጵያን ብሔር ብሔረሰቦች መምሰል አለባት የሚል ነው በዚያ ያነሱ። በሌላ በኩል ስናነሳ በፖለቲካ አይነት እዛ ሀገር ውስጥ ያለው ዶግማ አንድ ሰው የተለየ ሃይማኖት፣ የተለየ እምነት እንዲከተል በዛ ስርዓት በምንም አይነት ተቀባይነት የለውም። የ60ዎቹ generation የሚባለው በጥይት ያለቀው ያንን ማስተናገድ ባለመቻል ነው። በተለይ የተለያየ view የምናውቃቸው የቀይ ሽብር፣ የነጭ ሽብር፣ እነዚህ ነገሮች ሁሉ በዚህ ምክንያት የመጡ ናቸው። ሃይማኖት ብንወስድ የተለያዩ ነገሮች እኔ እዚህ ላይ ማለት የማልፈልጋቸው የእገሌ ይሄ ሃይማኖት አገሩ ምናምን እዛ ሀገር የኢትዮጵያ የዚህ ምናምን ተከታዮች እንደ ሌላ እንደ ሰከንድ ዜጋ ሁሉ የሚቆጠሩበት ሁኔታ የነበረበት ነው። እነዚህ ነገሮች ሁሉ በርካታ ጥያቄ ያለበት ነው። ከዛ በተረፈ የተለያዩ ብዝሃነትን የማያስተናግድ ስርዓት ነው የነበረው እና ይህንን የ social chaos ለመፍታት ምን አይነት መንግስት እንከተል፣ ምን አይነት ህገ መንግስት እንቅረጽ የሚሉ ነገሮች እንደ issue ተነስቶ ነው ይሄ ህገ መንግስት ተግባራዊ የተደረገው ያንን ችግር ለመፍታት። ምንም እንኳን በኋላ ላይ ይሄ ሁሉ የታሰበው ነገር በትክክል መጥቷል ብለን የምናነሳው ነገር ባይኖርም የመጀመሪያ issue እሱ ነው። በዋነኛነት እነዛን ችግሮች ለመፍታት ነው ይሄ ህገ መንግስት የጸደቀው።
ስለዚህ የብሔር ብሔረሰቦች መብት ያላስተናገደ፣ ሃይማኖትን፣ ባህልን፣ ቋንቋን፣ እሴቶችን ያላስተናገደ ችግር ስለነበረበት ነው ይሄ constitution ያስፈለገው። ግን በዚህ ጉዞ ውስጥ እንደው ምናልባት ማንሳት አስፈላጊ ሆኖ የሚታየኝ እንዳነሳኸው ኦሮሞ የራሱ ጥያቄ አለው፣ የህዝባዊ አርነት ጥያቄ፣ ህዝባዊ ወያኔ የራሱ ጥያቄ አለው፣ ሌሎችም ሶማሌ አንስተናል፣ ሲዳሞን አንስተናል። እነዚህ ሁሉ የራሳቸው ጥያቄ አለ። በዚህ መሀል ግን እንግዲህ እነዚህ ማንሳት ካላቃተን አማራ ማለት ማንሳት የሚያቅተን ነገር የለም። እነሱስ የሚያነሱት ጥያቄ ነበረ ወይ በዚህ ሂደት ውስጥ? ወይም ይሄ የመጀመሪያ ያለው constitution ስራ ላይ መዋል አለበት አንቀይረውም፣ ወይም ደግሞ no፣ ይሄ ነገር ሌላውን ማህበረሰብ የጎዳ ነው፣ ሌላውን ደግሞ ጨቋኝ ተጨቋኝ ያደረገ ስለሆነ እኛም የኛንም input እዛ ውስጥ አስገብተን ይሄ ነገር ይቀየር ብሎ ጥያቄ ከነሱም የመጣበት ሁኔታ አለ፣ participate ያደረጉበት። እስቲ ስለነ ኃይሌ ወዳጄ በኋላ ላይ እንመጣበታለን። በዚህ በቻርተር አስተዳደር ውስጥ ይሄ ጥያቄ ከቀረቡት የነዚህ ልሂቃን ሀሳብ ወይም የነሱ input ነበረ ወይ እዚህ ውስጥ ቢቀየር ብሎ?
አንድ ነገር ማንሳት ተገቢ ይሆናል። አሁን ስለ ህገ መንግስት ስናነሳ እያንዳንዱ ነገር ከ ideology ነው የሚነሳው። እንግዲህ ideology በጣም ወሳኝ ነገር ነው። ይሄም ህገ መንግስት የሚከተለው የራሱ ideology አለው። ይሄን ሀሳብ concept ያመጣበት የራሱ ምክንያት አለው። ይሄንን ህገ መንግስት የሚቃወሙ ኃይሎችም የራሳቸው ideology አላቸው። Ideology እና እስካሁን ድረስ አገሪቷን እየበጠበጠ ያለው የዚህ የ ideology ችግር ነው። Ideology በምን ይገለጻል? ቀደም ሲል ባለፉት ዘመናት የ imperial regime ከስዩመ እግዚአብሔር እስከ የታሪክ ባለ አደራ በዛ መልኩ የመጣ የ ideology፣ የ unitary ideology፣ በአንድ ቋንቋ፣ በአንድ ሃይማኖት፣ በአንድ ሀገር ማለት በአንድ ሉዓላዊ ግዛት የህዝቦች አንድነት ሳይሆን አገራዊ አንድነትን በሌላ መልኩ unitary በሆነ መልኩ የሚያራምድ ራሱን የቻለ ideology ነው የነበረው። እና ያ ideology በተወሰነ ደረጃ፣ ማለት በከፍተኛ ደረጃ መሰረቱን የ feudal base ኡን በ1966 አብዮት አጥተዋል። እና በወታደራዊ አገዛዝ ዘመን እየታመሙ በውጭ ሀገርም በተለያየ መልኩ በብዙ መልኩ ቆይተዋል። የዚህ ስርዓት አቀንቃኞች በግልጽ መናገር ተገቢ ነው የሚሆነው። እና generation ኑ የዛ generation አብዮቱን ያልፈለጉበት ሁኔታ ነው ያለው።
የኢኮኖሚ dominance፣ የፖለቲካ dominance፣ የ religion dominance በተለያዩ ነገሮችን አሳጥቷቸዋል። እና እነዚህ ኃይሎች ያንን ideology ይዞ ነው እስከ መጨረሻ ሲንቀሳቀሱ የነበረው። እና ልክ ይሄ ተግባራዊ ሲሆን ያን የመመለስ ፍላጎት ያላቸው ኃይሎች አሉ። እና ከዛ ጋር በዋነኛነት የ ideology ተቃርኖ እዚህ አካባቢ ይታያል። የሚቃወሙበት ምንም ምክንያት የለውም። ይሄ ህገ መንግስት በዋነኛነት ሌሎችም እንዲሰሙት የሚፈልገው የሊበራል አስተሳሰብ ያለበት ህገ መንግስት ነው። ሊበራል አስተሳሰብ ዛሬ እኔና አንቺም የተቀመጥንበት ሀገር base ኡ የሊበራል ዲሞክራሲ እና ሊበራሊዝም ግፋ ቢልም በተለያየ መልክ የሚገለጽ የሊበራል ዲሞክራሲ በተለያየ መልኩ ሊገለጽ ይችላል። የ center right፣ far right ወይም center left እንደዛ እያሉ በተለያየ መልኩ በአውሮፓም በዚህም ይሄ ህገ መንግስት basically የሚያስቀምጠው የሊበራል ጽንሰ ሀሳብንና የካፒታሊዝም ስርዓት ግንባታን ነው። እና ከነሱ ፍላጎትና ጥቅም ጋር ምንም የሚጋጭበት ምክንያት የለውም። ያ ቀደም ሲል የቀረባቸውን የ reactionary ስርዓት ፍላጎታቸውን ለማምጣት የአንድ ቋንቋ፣ የአንድ ሃይማኖት እና የኢኮኖሚ የበላይነት ለማምጣት የሚያደርጉት ትግል መሆኑን ነው እኔ ማስቀመጥ የምፈልገው።
አመሰግናለሁ። እስቲ ደግሞ ወደዚህ ወደ constitution ረቂቅ ወደ ተባለው ቦታ እንምጣና እንደው ምናልባት ለአድማጮቻችን ግልጽ እንዲሆን በኢትዮጵያ constitution አቀራረጽና አዘገጃጀት ውስጥ የብዙ ሰዎች ስም ይነሳል። አሁን ባለንበት ጊዜ ለምሳሌ አቶ ሌንጮ ለታ የእሳቸው input እዛ ውስጥ አለ ይባላል። ዶክተር ብርሃኑ ነጋ እዛ ውስጥ አለ ይባላል። ግን እንግዲህ ቻርተር አቶ ሌንጮ ለታ ከተባለ ቻርተሩ በ1987 ነው OLF ቻርተሩን ሰብሮ የወጣው። ምናልባት እንደዛ አይነት እድምታ እንዲኖረው ተደርጎ የተቀረጸበት ሁኔታ ነው የምናየው randomly። እና የእሳቸውም input እዛ ጋር ነበረው ወይ? ሁለተኛ ላይ ደግሞ ዶክተር ብርሃኑ ነጋ input እዛ ውስጥ ነበረው ወይ? ይህንን በአደረጃጀት ደረጃ የህገ መንግስቱ አርቃቂ ኮሚቴ የሚባል ነበረ፣ የህገ መንግስቱ አጽዳቂ ኮሚቴ የሚባል ነገር ነበረ። በእነዚህ ውስጥ የእነዚህ ሰዎች participation ነበረ ወይ ነው ወይንስ በሰዓቱ በውስጡ አልነበሩም? አሁን ያለው የፖለቲካ ሂደት እነዚህን ሰዎች እንደ instrument የመጠቀም አይነት ነገር ነው የሚታየውና እርስዎ በዛ ቦታ በሰዓቱ ስለነበሩ እስቲ በዚህ ላይ የሚሉት ነገር ካለ እድሉን ልስጦት።
1983 የደርግ መንግስት ሲወድቅ እርግጥ ነው የቻርተሩን concept በህወሀት፣ በኦሮሞ ነጻነት ግንባር እና የኤርትራ ነጻ አውጪ ግንባር ጠንሳሽነት የቻርተሩ concept ወደ ተግባር መጥተዋል። በዛን ጊዜ በተለያዩ መድረኮች ኦቦ ሌንጮ ለታም ተሳትፎ እንደነበራቸው ገልጸዋል። ያ የሆነው መቼ ነው? የሽግግር መንግስቱ ቻርተር ሲጸድቅ፣ ሰኔ ላይ የጸደቀው ቻርተር ማለት ነው። ያ በግልጽ ማንም ሰው የሚያውቀው ነው። የኦሮሞ ነጻነት ግንባር ተሳትፎ አለው። መንግስት ውስጥም ገብተዋል። የተለያዩ ministerial position ይዟል። 1984 መጨረሻ ላይ የተደረገው ምርጫ ላይም ተሳትፏል። ከዛ በኋላ ከመንግስት ተገፍተው ወጥተዋል። እና የኦሮሞ ነጻነት ግንባር በዚህ ህገ መንግስት ላይ ያለው ተሳትፎ እዛ ጋር ያበቃል። ምናልባት እነዚህ እንዲህ የሚሉ ሰዎች የኦሮሞ ነጻነት ግንባር ሳይሆን የኦሮሞ ህዝቦች ዲሞክራሲያዊ ድርጅት ኦህዴድ ተሳትፏል ብለው ቢናገሩ ምናልባት sound ይሆን ነገርየው። ምክንያቱም ዶክተር ነጋሶ ጊዳዳ የኦህዴድ ስራ አስፈጻሚ፣ የህገ መንግስት አርቃቂ ኮሚሽኑ አንዱ አባል ነበሩ እንደ member፣ ሌሎችም ያሉበት እና እንደዛ ቢያነሱ valid ይሆናል። ከዛ ውጭ የኦሮሞ ነጻነት ግንባር በዚህ ውስጥ ድርሻ የለውም። እንደውም የኦሮሞ ነጻነት ግንባር በዋነኛነት ሰለባ የሆነ ጦርነት ታውጆበት በመላ ኦሮሚያ እየታደነ በሚገደልበት ሰዓት ነው ይሄ ህገ መንግስት የጸደቀው። እና ህገ መንግስቱ በሚጸድቅበት ሰዓት ምንም ተሳትፎ የላቸውም። በሁለተኛ ደረጃ ያነሳሽው የግለሰብ በዚህ ውስጥ ምንም ድርሻ የላቸውም። የፖለቲካ ፓርቲ ውስጥም ተሳትፎ አልነበራቸውም በወቅቱ።
እስቲ ደግሞ ይሄንኑ አያይዘን ወደ ሌላ እንትን እንግባ። ምናልባት እንግዲህ በ1987 ነው ይሄ ህግ ህግ ሆኖ በፌዴሬሽን ምክር ቤት ጸድቆ ስራ ላይ እንዲውል የተደረገበት።
አሁን ግን የሚነሱ ጥያቄዎች አሉ። በተለይ በአንድ ማህበረሰብ ጥያቄ በአብዛኛው ጎልቶ የሚታየው አንቀጽ 39 የሚባለውና I think አንዱ አንቀጽ 41 ይመስለኛል፣ አዲስ አበባ ፊንፊኔ፣ ኦሮሚያ ከፊንፊኔ የምታገኛቸው ጥቅማ ጥቅሞች የሚል ነገር አለ እና እሱን ሁለቱን ተቃውሞ ይመስለኛል በአብዛኛውን ጊዜ የሚቀርበው። እሷንም እዛ ጋር ያዝልኝና በዚህ በ constitution ኑ ከማርቀቅ ወይም ደግሞ ከአወቃቀር ጀምሮ የአማራው ልሂቃን ሚና ወይም ደግሞ በ percentage ደረጃ ብንወስዳቸው ምን ያህል percent ኡን እዚህ ውስጥ የነበረው? ይሄ የሚጠቅመን ለምንድን ነው? ይሄ constitution እኛን የጎዳ ነው፣ በተለይ አማራውን ተጨቋኝ ያደረገ ነው የሚል ነገር ነው። በተለይ በቅርብ ጊዜ ከትልልቅ ባለስልጣናት በደርግ ጊዜ የነበሩ፣ በዚህ በ EPRDF የስራ EPRDF ዘመናት ትልቅ የፖለቲካ ድርሻ ያላቸው፣ ትልቅ ጽህፈት ቤቶች ሲመሩ የነበሩ፣ በዚህ በ constitution አወቃቀር ውስጥ የእነሱም እጅ ያሉ ሰዎች አሁን የሚያነሱት ነገር አለ። ለምሳሌ አንቀጽ 39 አስፈላጊ እንዳልሆነ፣ ፊንፊኔ የሚባል አገር ጥቅማ ጥቅም የምታገኝበት ምንም ምክንያት የለም። At least የኦሮሞ ጥያቄ ያ ጥያቄ አይደለም፣ ግን constitution ላይ ስላለ ነው ያ ነገር ማነሳው። እነዚህ ነገሮች እዛ ጋር ሲገቡ አንደኛ ማን ማን ነበረ participate ያደረገው? ምናልባት ሰው መጥቀስም ይሄ logic የተቀመጠ ነገር ስለሆነ ስም መጥቀስም እንኳን ብዙም አስፈላጊ ባይሆን አብዛኛውን የአማራው elite ነው ወይ እዛ ጋር የነበረው ወይስ እንደሚሉት የኦሮሞ ወይም ደግሞ የትግራይ ተወላጆች፣ የትግራይ ምሁራን ወይም የኦሮሞ ምሁራን ናቸው ይሄን constitution ስራ ላይ እንዲውል ወደ ፌዴሬሽን ምክር ቤት ያመጡት? ይሄንን እስቲ ግልጽ እንዲሆንልን። ጥያቄ አሁን በቅርብ ጊዜ እየተነሱ ያሉ ትልቁ conflict የ constitution ጥያቄ ነውና ይሄንን ነገር የአማራው participation ምን ያህል ነበረ? ይሄስ አንቀጽ ሲገባ፣ እነዚህ ሁለቱ አንቀጾች ሲገቡ፣ አንቀጽ 39 እና ፊንፊኔ የምታገኛቸው ጥቅማ ጥቅሞች ከኦሮሚያ ጋር የሚለው አንቀጽ ሲገባ እነሱ በዛ ጋር ተቃውሞ አላቀረቡም ወይም የእነሱም ሀሳብ እዛ ውስጥ ነበረ? እስቲ እሱ ላይ የምትለው ነገር ካለ እድሉን ልስጥ።
Okay፣ ቅድም እንዳልኩት የህገ መንግስት ኮሚሽን በአዋጅ የተቋቋመ፣ አርቃቂ ኮሚሽን በአዋጅ የተቋቋመ ተቋም ነበረ። ልክ እንደ ምርጫ ቦርድ አሁን ህገ መንግስቱን እንዲያረቅ። እና ይሄ ተቋም የራሱ ጽህፈት ቤት ነበረው። ጽህፈት ቤት ውስጥ ደግሞ civil servant ነበሩ። በአብዛኛው lawyer ኦቹ በወቅቱ elite የነበሩ፣ በዩኒቨርሲቲ ደረጃ ያሉ የተለያዩ የአማራ ተወላጅ የሆኑ የህግ እውቀት ያላቸው፣ jurisprudence የህግ እውቀት ያላቸው፣ የህግ ፍልስፍና እውቀት ያላቸው ሰዎች ተሳትፎ አድርጎ ነው ሲረዱ የነበሩት። ከዛም በተጨማሪ ከውጭም የመጡ የተለያዩ ባለሙያዎች ተሳትፎበታል። ያንን እዛ አካባቢ ለምርምር እና ለሌሎች ነገሮች ክፍት ነው። ሰዎች ሊያዩት ይችላሉ። እንዲሁ ዝም ብሎ በ assertion እና በ assumption የሆነ ነገሮችን በጥላቻ የተነዛውን ነገር እያነሱ ከሚሄዱ እና ምናልባት ካስፈለገ የተወሰኑ ሰዎችን ስም መጥራት እችላለሁ፣ የአርቃቂ ኮሚሽን ውስጥ የነበሩትን። ለምሳሌ እንደ ባለሙያ በዛ ደረጃ የሚጠቀስ በቀድሞ ስርዓትም የመንግስት የህግ አማካሪ የነበሩት ዶክተር ፋሲል ናሆም በዋነኛነት እዛ ጋር በአማካሪነት ሰርተዋል። ፕሮፌሰር እንድሪያስ እሸቴ እና ሌሎችም የሚጠቀሱ በርካታ ምሁራን ነበሩ በአርቃቂ ኮሚሽኑ ጽህፈት ቤት። እነዚህን የኮሚሽኑን አባላት ወደ 30 የሚጠጉ የኮሚሽን አባላት አሉ። እነሱን የሚረዱ ሰዎች እና በዋነኛነት የኮሚሽኑ ሰብሳቢ የኢህአዴግ አባል አይደሉም። የቀድሞ የኃይለስላሴ ስርዓት የውጭ ጉዳይ ሚኒስተር፣ በ UN የኢትዮጵያ መንግስት ተወካይ እንዲሁም ደግሞ የአፍሪካ ህብረትን ቻርተር ሲመሰረት ያረቀቁ ሰው ናቸው። የታወቁ ዲፕሎማት ማለት በዓለም አቀፍ ደረጃ የታወቁ ናቸው። World class mind ተብለው የሚወሰዱ ኢትዮጵያዊ ነበሩ ሰውየው እና እሳቸው ናቸው በ chairman ነት የመሩት። እኚህ ሰው እንግዲህ የአማራ ብሔር ተወላጅ ናቸው በዋነኛነት። I don't think እኔ አማራን የሚጎዳ ነገር እዛ ጋር እነዚህ ሰዎች ያደርጋሉ ብዬ አላስብም። ቀጥሎ ያሉት ዳዊት ዮሐንስ አማራ ናቸው። ሌሎቹ ያው ለምሳሌ የተለያዩ ሰዎች ማንሳት ይቻላል። ፊታውራሪ ዘውዴ ኦቶሮ ከደቡብ ቢሆኑም በዛው ስርዓት ውስጥ የነበሩ ያገለገሉ ሰው ናቸው። አቶ አብዱላዚዝ አህመድ በአሁኑ ሰዓት አምባሳደር ሆኖ በ I think ሳውዲ አረቢያ ነው፣ የተለያየ የሆነ ቦታ ነው ያሉት፣ አምባሳደር ናቸው። Currently የሶማሌ የድሬዳዋ አካባቢ ተወላጅ ሰው ናቸው። የሶማሌ ዶክተር ነጋሶ ጊዳዳ ኦሮሞ ናቸው። አቶ ተሾመ ገብረ ማርያም ታዋቂ ጠበቃና ከአማራ ተወላጅ የሆኑ የታወቁ ጠበቃና የህግ ባለሙያ ናቸው። ዶክተር ስዩም ገብረስላሴ እንዲሁ ከዛው ብሔር ናቸው። አቶ አበራ ማረኝ፣ ታዬ አጽቀሥላሴ አሁን ኒውዮርክ ያሉ ሰውዬ የ UN የኢትዮጵያ አምባሳደር ታውቃላችሁ መሰለኝ። ታዬ አጽቀሥላሴ፣ ቃሲም መሐመድ ብሔራቸው፣ አሰፋ ብሩ ለ10 15 ዓመት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሆነው የቆዩ ሰው ናቸው። እሳቸውም እንዲሁ የታወቁ የአርበኛ ልጅ ናቸው። የማነ በርሄ፣ ተስፋዬ ዋሚ፣ ናርዶስ ለማ፣ ማርቆስ ወልደሰንበት ታዋቂ የህግ ባለሙያ ነው። ይሄም ወይዘሮ ከበደች እርዳቸው እና የመሳሰሉት ብዙ ሰዎች ናቸው። ወደ 30 ይጠጋሉ። እና እነዚህ ሰዎች more of ከአማራም የኢትዮጵያ ብሔር ብሔረሰቦችንም የወከሉ ናቸው ማለት ይቻላል። በዚህ መልኩ የተወከሉ ናቸው። ከዛ በተጨማሪ ግን elite ኡ staff ኡ የህግ እውቀት ያለው በእነዚህ ሰዎች ስር ጽህፈት ቤቱን የሚያንቀሳቅስ፣ የዓለም አቀፍ experience የሚያመጣ፣ jurisprudence ኡን የሚያመጣ እነዚህ አካላቶች በዛ መልኩ የተሳተፉበት ህገ መንግስት ነው። ህገ መንግስቱ ሲረቅ እነዚህ expert ኦች የሚያመጡትን line by line እያነበቡ ይሄ ነገር እንደዚህ ነው፣ በዚህ መልኩ ይሄዳል፣ ከሀገሪቷ ተጨባጭ ሁኔታ ጋር ይሄዳል፣ ቅድም ያልነውን ነገር በዛ እያስቀመጡ ነው እነዚህን አንቀጾች ሁሉ shape እና reshape ያደረጉት። እና በዚህ ሂደት ውስጥ ሌሎች እንደሚያወሩት ምንም የወያኔ ማኒፌስቶ መጥተው እዚህ ህገ መንግስት አልሆነም። ይህንን ሊያውቁት ይገባል። በተደጋጋሚ ውሸት ሲደጋገም እውነት ይመስላል። ወያኔ ደደቢት በረሃ ውስጥ ጽፎ ያመጣው ማኒፌስቶ ነው ህገ መንግስት የሆነው እያሉ የሚያወሩ ምንም ሳይዘገንናቸው የሚዋሹ ሰዎች አሉ። ይሄ totally ውሸት ነው። ምናልባት ይሄ ነገር ከሚታገሉለት ዓላማ ጋር compatible ስለሆነ ወስደውታል፣ አጽድቀውታል፣ አስተያየት ሰጥተውበት ሊሆን ይችላል። አመራሩ በዛ ወቅት አስተያየት ሲሰጡ የኦህዴድ፣ የደቡብ፣ የብአዴን ሰዎች ደግሞ በዋነኛነት ተሳትፎበት አስተያየቱን እየተቀበሉ አብሮ የሄዱበት ሁኔታ መኖሩን ነው እኔ የማውቀውና የምገነዘበው። እና ከዛ በተጨማሪ ምናልባት ሆን ተብሎ በዛ መልኩ ታስቦ አንድን ብሔር ለመጉዳት በሚል መልኩ ምንም አይነት rationale ሊያቀርቡ አይችሉም። By the way ይሄንን ማወቅ የፈለገ እያንዳንዱ አንቀጽ ምንድን ነው ውይይት የተደረገበት የሚለውን የህዝብ ተወካዮች ምክር ቤት library ሄዶ refer በማድረግ፣ ለምሳሌ አንዱ አንቀጽ ቅድም አንቺ ያልሻት የአዲስ አበባ አንቀጽ ስትጸድቅ ምንድን ነው የተጠቀሰው rationale፣ እነማን ምን አሉ፣ ከዛ ጋር ተያይዘው ለምንድን ነው ያቺ አንቀጽ ህገ መንግስት ውስጥ አካል ሆና የመጣችው፣ ምንን ችግር settle ለማድረግ ነው የሚለውን እዛ ጋር ለማየት ቀላል ነው። እና ለፖለቲካ ፍጆታ ብቻ ያልተጨበጠ ነገር በ assumption እና በ assertion ማውራት የተለመደ ነገር በመሆኑ ነው እና በዛ መልኩ የምነሳው እና ያንን ይዞ ነው። በጣም የሚያሳዝነው ብዙ ጊዜ ደግሞ እኔ ምናልባት እንደ ምሳሌ ብነሳ እኛ አሁን ባለንበት አገር ሆኖ እነዚህን ነገሮች ሲቃወሙ ብዙ ጊዜ እናያለን። ዞር ብሎ ያሉበትን ሀገር እንዴት ይተዳደራል፣ ከዚህ ሀገር ምን ልምድ ወስደን ነው እኛ ሀገር ውስጥ ያለውን dispute መፍታት የምንችለው የሚለውን የማያዩ ሰዎች አሉ። ለምሳሌ ከአዲስ አበባ ጋር ህገ መንግስቱ ላይ የተቀመጠውን አንቀጽ ወደ ተግባር ለማስገባት በጣም ቀላል ነው። ቀላሉ እኔ ያለሁበትን የካናዳን ዋና ከተማ ኦታዋ እንዴት ይተዳደራል ብሎ መጠየቅ አለበት አንድ ሰው ዝም ብሎ በ assumption ከመናገሩ በፊት ማለት ነው። ኦታዋ የሚተዳደረው የካናዳ ፌዴራላዊ መንግስት መቀመጫ ነው። የኦንታሪዮ ግዛት ከተማ ውስጥ በኦንታሪዮ መሬት ውስጥ ኦታዋ ስላለች በህግ በተሰጠው jurisdiction የኦንታሪዮ government tax ይሰበስባል፣ ህግ ያስፈጽማል፣ ሌሎች ነገሮችንም ህጎችን ያንን የራሱን jurisdiction የሚመለከት ህግ ያወጣል። ከተማዋ ደግሞ ራሷን በራሷ ታስተዳድራለች። በከተማዋ የስልጣን እርከን ውስጥ tax ትጥላለች። ለከተማዋ ልማት የተለያዩ አገልግሎትን የሚመለከቱ ነገሮችን ታወጣለች። በዛ መልኩ ተግባራዊ ይሆናል። የፌዴራል መንግስቱም እንደዛ። በተጨማሪ ከተማዋ ከኩቤክ ግዛት ጋር ስለምትዋሰን የፌዴራል መንግስቱ ደግሞ ምን አድርጓል? National Capital Region Commission የሚል ተቋም አለው። ምክንያቱም መንገዶች ይገናኛሉ፣ የተለያዩ ነገሮች የሚያገናኙ ነገሮች ስላሉ ያንን entertain ለማድረግ National Capital Region Commission የሚል ሰይሞ ኩቤክንና የኩቤክ አጎራባች ከተሞችንና ኦታዋን በጋራ የነሱን ጉዳይ የሚያይበት አስተዳደር አለው። እና እዚህ ጋር ከወሰን የኦታዋ ከተማ በኦንታሪዮ government የስልጣን እርከን ውስጥ በሚወድቀው ጉዳይ ምን ያገባል ብሎ ሊጠይቅ አይችልም። የኦንታሪዮ government ደግሞ ከተማዋ ራሷን እንድታስተዳድር በተሰጣት በህግ ማዕቀፍ የተቀመጠው ሳይጠይቅ፣ very simple። ይሄንን ወስዶ አዲስ አበባ ላይ፣ አዲስ አበባ ህገ መንግስቱ እንዳስቀመጠው የኦሮሚያ እምብርት ውስጥ ያለችና መሬቷ በኦሮሚያ ግዛት ውስጥ ነው ያለችው፣ የኦሮሚያ ክልል ውስጥ የፌዴራል መንግስቱ መቀመጫ ናት። ከዛም በዘለለ ደግሞ የ international diplomatic hub መቀመጫ ናት። ይሄንን በዛ መልኩ ኦሮሚያ በዚህ ህግ መሰረት፣ ህግ የማውጣት ጉዳይ እኮ ነው። እንዲሁ ለፖለቲካ ጨዋታ ነው ብዙ ጊዜ ይህን ጉዳይ የሚያጓትቱት። እኔ እዛ እያለሁም በተደጋጋሚ active በሆነ ሁኔታ አይንቀሳቀሱም። እዛ የፖለቲካ sabotage የነበረበት ጉዳይ ነው። እዛ ለፖለቲካ ጨዋታ እስከዛሬ የቀጠለ፣ ህገ መንግስቱ ከወጣበት ጊዜ ጀምሮ ህግ ከማውጣት ይልቅ የንትርክ እና የብጥብጥ እንዲሆን በተለያየ መልኩ የፖለቲካ ኃይሎች የሚጫወቱት ጨዋታ ነው። እና ለመፍታት ብታሰብ ይሄንን experience አምጥቶ እዛ ጋር በማስቀመጥ ኦሮሚያ ምን ማድረግ ይችላል፣ በዛ ላይ አዲስ አበባ እንዴት ትተዳደር፣ የፌዴራል መንግስቱ የሚሉትን ነገሮች ማስቀመጥ የሚችሉበት ሁኔታ ሁሉ ነበር። እና ያን የሚቃወሙ ሰዎች ምንም base የላቸውም በዚህ ጉዳይ ላይ ምንም። በጣም የሚያሳዝነው ግን እኛ ባለንበት አገር ቁጭ ብሎ በዛ ጉዳይ ላይ ብዙ ጊዜ አስተያየት ሲሰጡ እናያለን። እውቀትን መሰረት ያላደረገ፣ experience ን መሰረት ያላደረገ ነገሮችን ሲያነሱ ነው የምናያቸው። በአዲስ አበባ ጋር በተያያዘ ይሄ ነው። ምናልባት በዚህ አጋጣሚ እየሰሙኝ ከሆነ የብልጽግና ፓርቲ አመራር ለዝንተ ዓለም ጨዋታ እየተጫወቱ ከሚሄዱ የዚህን ሀገር experience ወስዶ ዲዛይን አድርጎ በዛ መልኩ አዲስ አበባን ከኦሮሚያ ጋር ያለውን ግንኙነት ህግ መደንገግ ይችላሉ። በዚህ መልኩ መፍታት የሚችሉበት ትልቅ option አላቸው። ግን ይሄ ጠፍቷቸው ነው ማለት አልችልም። ግን ለፖለቲካ ጨዋታ ነው እንዲህ ሲያደርጉ የነበረው።
Well፣ በጣም አመሰግናለሁ አቶ ሀብታሙ። እስቲ ከዚህ ጋር በተያያዘ ምናልባት ይሄ የ constitution ነገር እና የፌዴራሊዝም አወቃቀሩ በአብዛኛው እንደ ችግር ተደርጎ የሚወሰድበት ሁኔታ ነው እያደረ እያደረ እዛ ድረስ የደረሰውና በዛ ኮሚቴ ውስጥ በነበሩ፣ ወደኋላ ነው መልስ፣ በጣም ይቅርታ። በዛ አሁን ለምሳሌ የህገ መንግስት አርቃቂ ኮሚቴ የሚባል I hope አለ ብዬ ነው የማስበው አሁን እስካለን ድረስ።
አሁን የለም። ኮሚሽኑ ያኔ ተቋቋመ፣ ስራውን ጨረሰ፣ cease አረገ።
ቋሚ ኮሚቴ፣ የህገ መንግስቱ ቋሚ ኮሚቴ የሚባል የለም አለ?
እሱ በ institution ደረጃ ነው። By the way አንድ ነገር ላስታውስሽና ይሄ ህገ መንግስት ስራ ላይ የዋለው ነሐሴ 15 1987 ነው። ህገ መንግስቱ በዚህ ህገ መንግስት መሰረት ምርጫ ተካሄደ። አሸናፊ ነኝ ያለው ፓርቲ መጥቶ ፓርላማ ሲሰይም ይሄ ህገ መንግስት በዚህ ህገ መንግስት መሰረት ተቋማት ተቋቁመዋል። አንዱ ህገ መንግስቱ የህዝብ ተወካዮች ምክር ቤትንም ያቋቋመው እሱ ነው። የፌዴሬሽን ምክር ቤትንም ያቋቋመው፣ ሰብአዊ መብት ኮሚሽን ያቋቋመው እሱ ነው። ምርጫ ቦርድን ያቋቋመው እሱ ነው። የእንባ ጠባቂ ኮሚሽንን ያቋቋመው እሱ ነው። ስራ አስፈጻሚውን በጠቅላይ ሚኒስትር የሚመራውን የሚኒስትሮች ምክር ቤትን ያቋቋመው ይሄ ህገ መንግስት ነው። እና ይሄ ህገ መንግስት ስራ ላይ ከዋለ በኋላ እነዚህ institution ይሄንን ህገ መንግስቱ የሰጣቸውን ስልጣን ወስዶ የተለያየ ድርሻ ይወጣሉ ማለት ነው። ድርሻቸው ምንድን ነው? የህዝብ ተወካዮች ምክር ቤት ይሄን ህገ መንግስት መሰረት ባደረገ መልኩ አዋጆችን ያወጣል። አዋጆችን ያወጣል። ይሄን ህገ መንግስት ስራ ላይ የሚያውሉትን። የፌዴሬሽን ምክር ቤት ደግሞ በዚህ ህገ መንግስት መሰረት dispute በተለያዩ አካላት መካከል dispute ሲፈጠር ያን dispute adjudicate ያደርጋል። ህገ መንግስቱን ይተረጉማል። Dispute settle ያደርጋል ማለት ነው። ስራ አስፈጻሚ ደግሞ በጠቅላይ ሚኒስትሩ የሚመራው እዚህ ላይ በተሰጠው ስልጣን መሰረት የሚኒስትሮች ምክር ቤት አሉት። ይሄንን ህገ መንግስት ያስፈጽማል ማለት ነው። ጠቅላይ ሚኒስትሩ ዋና ስልጣኑ ይሄንን ማስፈጸም ነው። እዚሁ ስልጣኑ ተዘርዝሮለታል። ይሄን ያስፈጽማል። ይሄን እሱ ደግሞ የፓርላማው የሚያወጣውን ህግ ተከትሎ ደንብ ያወጣል። የሚኒስትሮች ምክር ቤት የተለያዩ ደንቦችን አውጥቶ ህገ መንግስቱ ስራ ላይ ያውላል፣ ያስፈጽማል። ህገ መንግስቱ እነዚህን ተቋማት ያቋቋመው ይሄ ህገ መንግስት ነው ማለት ነው። ከጸደቀ በኋላ፣ በ Constitutional Assembly ከጸደቀ በኋላ እነዚህን ተቋማት አቋቋማቸው ስራ ላይ እንዲያውሉት ማለት ነው።
Okay፣ አሁን እስቲ ይሄን point ያነሳሁበት አሁን በተለያየ መድረክ፣ በትልቅ መድረኮች ላይ በተለይ የብልጽግና ፓርቲ ከተቋቋመ በኋላ በዛኛው ባለፈው ስርዓት ውስጥ ትልቅ ድርሻ የነበራቸው እንደነ ዮሐንስ ቧለው የሚባሉት፣ ሌሎች ሌሎች፣ ለጊዜው magnified ሆኖ የሚነሳው ሰው በዚህ አወቃቀር ውስጥ የሱ ስም ስላለ ነው ማነሳው። እና እነዚህ ሰዎች በዛ ሰዓት ይሄ constitution ስራ ላይ ሲውል፣ የህግ የማስፈጸሙ ስራ ሲውል እንግዲህ ልምድ የነበራቸው፣ ድምጻቸው በዛ ሰዓት ይሰማ የነበረ፣ ትልልቅ ጽህፈት ቤት ሲመሩ የነበሩ አካላት ናቸው። ዛሬ በገሃድ ወጥተው ይሄ constitution አማራን የጎዳ ነው፣ አማራን colonized ያደረገ ነው፣ ሌላውን ገዢ አማራን ተገዢ ያደረገ constitution ነው ብሎ የሚያነሱበት ሁኔታ ነው ያለው። ይሄም ምናልባት በፊት በነበረው ተቃውሞ ያነሱበት ጊዜ ሁኔታ ነበረ ነው ወይንስ አሁን ሁለት አማራጭ ነው? ያው በፊት የነበረው ስርዓት የኃይለ ስላሴን ስርዓት ወይም ሚኒሊክን ስርዓት ነው የሚፈልጉት፣ ያን የአህዳዊን አንድ ሃይማኖት፣ አንድ ቋንቋ፣ አንድ ሀገር፣ አንድ ባንዲራ የሚል ትርክት ይዘው መምጣት የሚፈልጉ አካላት ናቸው። ይሄ ነገር የሚታየው በአንድ በኩል ነው። Bold ሆኖ የሚነሳው በአማራው elite አካባቢ ነው ወይም በአማራው ማህበረሰብ አካባቢ ነው ይሄ ነገር የሚነሳው። በዛ ሰዓት የነበሩት እነ ዮሐንስ ቧለው ወይም ሌሎች ሌሎች ሰዎችም ሊኖሩ ይችላሉ፣ ግን ለጊዜው የያዝኩት እሱን ነው። በነዛ ስርዓት አካሄድ ውስጥ ተቃውሞ አለ ወይ? ይሄ constitution፣ ይሄ ስርዓት፣ ይሄ የሆነ ያለው ማስፈጸም የአማራን ህብረተሰብ ወይም ማህበረሰብ ያገለለ ነው፣ እነሱን የጎዳ ነው ብለው ያነሱት ነገር አለው ወይ?
ከ1987 በፊት፣ ማለት ህገ መንግስቱ ከመጽደቁ በፊት የኢህአዴግ የፖለቲካ ትምህርት ቤት አስተማሪ የነበረ ነው። ማለት በአብዮታዊ ዲሞክራሲ ምሎ ተገዝቶ senior ካድሬ እና የስርዓቱን senior ካድሬዎች የሚያሰለጥን ሰው ነበረ በታጠቅ። እሱ ያሰለጠናቸው ሰዎች የብአዴን ሰዎችም አሉ፣ ኦፒዲኦዎችም አሉ፣ ሌሎችም አሉ፣ የደቡብ ሰዎች። በአጋጣሚ ሆኖ እኔ የእሱ የስልጠና መድረክ አልተሳተፍኩም፣ ግን personally በጓደኝነት እና ስራውን in and out የማውቀው ሰው ነው። በአማራ ክልልም በባለስልጣንነት ደረጃ የቆየ ሰው ነው እና ምናልባት አሁንም እንደዛ አይነት እንትን ስለሚያደርግ ጥሩ ስላልሆነ እየሰማ ከሆነ እንዲሰማኝም እፈልጋለሁ። ትክክል አይደለም፣ እንደዚህ አይነት self denial ትክክል አይደለም የሚል ነው። እኔ የሰራሁትን ነገር አልክድም፣ deny አላደርግም፣ ማንነቴንም አልደብቅም። እና ከዛ በኋላ እኔ የፌዴሬሽን ምክር ቤት ጽህፈት ቤት ኃላፊ የሆንኩት በፈረንጆቹ በ2006 ዓመተ ምህረት ነው። በ2006 እስከ 2013 ነው የሰራሁት። በዚህ በምሰራበት ወቅት ከዚህ ሰውዬ ጋር እንደ አንድ የ chairman፣ ማለት እኔ ጽህፈት ቤት ኃላፊ ነኝ፣ እሱ ደግሞ በፌዴሬሽን ምክር ቤት የህገ መንግስት ጉዳዮች ቋሚ ኮሚቴ የሚባል አለ። ስራው ምንድን ነው? ይሄን ህገ መንግስት ማስረጽ፣ ከማስረጽ በተጨማሪ የህገ መንግስት dispute ሲመጣ፣ ማለት የማንነት ጥያቄዎች ይመጣሉ፣ እነዚህን ማስተናገድ፣ የህገ መንግስት ትርጉም ጥያቄ ይመጣል፣ እነዚህን ማስተናገድ፣ ሌሎች ከህገ መንግስት ጋር የተያያዙ ነገሮችን ሁሉ የሚያይ ኮሚቴ ሰብሳቢ ነው የሰው። በዚህ መድረክ ላይ አንድም ቀን አሁን አማራን አይወክልም ብሎ በዛ መልኩ የሚያነሳውን ነገር አንስቶ አያውቅም። አንድም ቀን ሲያስፈጽም ነው የነበረው። By the way እኔ በጽህፈት ቤት ኃላፊነቴ እስከ 3.9 ሚሊዮን ሼፓዎችን የምታክል ህገ መንግስት በዚሁ ሰውዬ ኮሚቴ ስር አሳትመን አሰራጭተናል። በዋነኛነት በአማርኛ ነው። በሚዲያ በተለያየ መልክ ህገ መንግስቱ ስናስተምር ነበረ። ከዚሁ ሰውዬ ጋር ስንሰራ ነበረ እና እሱና ሌሎችም ሰዎች አሉ። እና ዛሬም የሀገሪቷ ቱባ ምክትል ጠቅላይ ሚኒስትር ሆኖ ያለው ሰው፣ I'm sorry ሰው ብዬ በዛ መልኩ ማንሳት፣ ደመቀ መኮንን ለረጅም ጊዜ መንግስት እንትን ውስጥ የቆየ ነው። አንድም ቀን በዛ ስርዓት አንስቶ እነዚህ ሰዎች ተናግረው አያውቁም ይህንን ጉዳይ። አሁን በተለየ መልኩ ምናልባት opportunist በሆነ መልኩ፣ populist በሆነ መልኩ የህዝቡን sentiment፣ እነዚህ ይሄንን ጉዳይ የሚያራግቡትን ሰዎች ልብ ለመግዛት የሚናገሩ ከሆነ በጣም ትልቅ ስህተት ነው የሰሩት። ቀድሞውኑ መቃወም ይችላሉ፣ amendment መጠየቅ ይችላሉ፣ የተለያየ ነገር ማንሳት ይችላሉ። Nowhere እዚህ ህገ መንግስት ውስጥ በተለየ ሁኔታ የአማራን ስም ጠቅሰው እንደ ብሔር እንደዚህ መሆን አለበት ብሎ ልዩ ውሳኔ የተላለፈበት፣ ከዚህ ጋርም ተያይዞ ሌላም አዋጅ specifically የዚህ ብሔር ብሎ የወጣ ነገር ማንም ሰው መጥቀስ አይችልም። ይሄ ራሳቸውን self deny የሚያደርጉ ሰዎች የሚያደርጉት ነው። ይሄ ትክክል አይደለም በዛ መልኩ። እና ውክልናን በተመለከተ ቅሬታ ማቅረብ መብት ነው። ግን ከ547ቱ የህገ መንግስት አጽዳቂ ኮሚሽን ማን ነው ጉባኤ አባላት ዛሬ ፓርላማ ውስጥ ያለውን ወንበር ልክ አማራዎች ተሳትፎ አጽድቀውታል። የግድ እኔ ካልሆንኩ፣ እኔ ከሌለሁበት ከሆነ እሱ ሌላ ጉዳይ ነው። በየትኛውም ዓለም ሊሆን አይችልም። ምናልባት ብዙ ጊዜ ሁሉም ነገር ወደ አሸናፊዎች ሊያጋድል ይችላል። ያልተሰሙ ድምፆች ሊኖሩ ይችላል። ይሄንን እቀበላለሁ። እኔ ያልተሰሙ ድምፆች፣ እኔ አልተሳተፍኩም መብት ነው፣ ማንሳት ይቻላል። ግን በሚባለው ደረጃ አልተሳተፈም የሚባለው ነገር ተቀባይነት የለውም። ወደ 170 አካባቢ የሚጠጋ constituency መጥተው ተሳትፎበታል። በዛ መልኩ ከኦሮሚያም ዛሬ ያለውን ፓርላማ ወንበር ልክ ያለው ሰው ተሳትፏል። የሶማሌ ክልል ዛሬ ባለው የፓርላማ ወንበር ልክ ያለ ሰው ተሳትፏል። የትግራይም ዛሬ ባለው የወንበር ልክ እንዲሁም ሌሎቹም ዛሬ ባለው የወንበር ልክ ተሳትፎ ነው ያጸደቁት ህገ መንግስቱን። እና በዛ መልኩ የሚያነሱት አልተሳተፍንም፣ ቅሬታ አለን፣ በተለያየ መልኩ ሊያነሱ ይችላሉ። Yes፣ ግን በሌሎች ሀገሮችም የተለመደው ሁሉም ሰው ተሰብስቦ፣ የሀገሪቷ ሰው ጠቅላላ ተሰብስቦ ህገ መንግስት አያረቅም፣ ህገ መንግስት አያጸድቅም። የተወሰኑ የተወከሉ representative የሆኑ ናቸው። በነዛ ሀገሮችም የሆነ አካል እኔ አልተወከልኩም ሊል ይችላል፣ ድምፅ ያልተሰማም ሊል ይችላል። በተለያየ መልኩ ሊያነሳው የሚችለው ነገር ሊኖር ይችላል እና ያለው ሁኔታ እንደዚህ ነው። በዛ መልኩ እኔ በነበርኩበት 6 ዓመታት ስራ ይሄ አጀንዳ ሆኖ ፌዴሬሽን ምክር ቤትም ቀርቦ አያውቅም።
Okay፣ እንግዲህ ይሄንን የ constitution አመሰራረትና አወቃቀሩን አንድ ነገር ብዬ እሱን ልዝጋውና ወደሚቀጥለው ነጥባችን እንሄዳለን። ለምሳሌ አሁን በተለያየ ጊዜ ቅድም እንደጠቀስኩት ይሄ የኢትዮጵያ ፌዴራል constitution የጎዳው የአማራ ማህበረሰብ ነው፣ ሌላውን እንዲህ ያደረገ ነው እየተባለ ባገኙት መድረክ የሚነሱበት ሁኔታ ነው ያለው። ምናልባት ሁለት ነገር ነው ማለት የምንችለው። አንደኛ አጋጣሚን እየጠበቁ የተለያዩ የሚወጡ መጽሐፎች አሉ። አጋጣሚን ጠብቀው ምናልባት የራሱን ፕሮግራም ይዞ ያልመጣ መንግስት ወይም ደግሞ የራሱን ፕሮግራም ይዞ ወደ ህዝብ ያልመጣ፣ ለህዝብ የሚያቀርብ ወይም ህዝቡን የሚጠቅም ነገር ይዞ የማይመጣ ያልመጣውን አካል merge አድርገው የራሳቸውን ድምፅ አውጥተው ሌላውን dominate የማድረግ አይነት ነው አሁን የሚታየው። በአወቃቀሩ ደረጃ እኮ አሁን ባለንበት በብልጽግና ፓርቲ ትልልቁን ደህንነት ቢሮውን ብንል ትልቅ ቦታውን ይዘውት ያሉት እነሱ ናቸው። ዛሬ አጋጣሚውን አንስተው ነው የሚመስላቸውን ሰዎች እያነሱ እየሄዱ ያሉት። At the meantime ደግሞ ስለ የፌዴራሊዝም ይሄ የብሔር ብሔረሰቦችን ይሄ multi generation የሆነውን ነገር ሙሉ ለሙሉ አስፈላጊ አይደለም። ኢትዮጵያ የአንድ ብሔረሰብ ውሃ ልክ ናት። እኛ መንፈስ ነን፣ እኛ ኢየሱስ ነን፣ ኢትዮጵያ እኛም ማምለክ አለባት አይነት የሚለውን ያን የተበላሸ narrative ይዘው ነው መጥተው አሁን ወደ ህዝብ እየመጡ ያሉበት፣ አሁን እየገዘፈ የመጣበት ያለበት ሁኔታ እሱ ነው የሚታየው። እና አንደኛ constitution ኑ ሲቀረጽ የነሱ ምናልባት ከ80%ቱ እንደጠቀስክልኝ ከሆነ ከ80%ቱ የነሱ የአማራ elite ኦች እውቀት ነው እዚህ ቦታ ላይ ወይም ደግሞ የነሱ input ነው እዚህ ቦታ ላይ ያለው። ሌላው ብሔረሰብ ተቀባይነት እንደሌለው አድርገው እንደሚወስዱት ትክክል እንዳልሆነ ለህዝብ ልናሳውቅ እንፈልጋለን። ሌላው ሁለተኛ underline አድርገን መናገር የምንፈልገው እንደ አንድ ብሔረሰብ፣ እንደ አንድ ኢትዮጵያ ውስጥ እንደተወለደ ወይም ደግሞ የዜግነት መብት እንዳለው ማህበረሰብ ሁላችንም እኩል ያደረገች አገር፣ በቋንቋ፣ በባህል፣ በማንነታችን ሁሉንም እኩል ያደረገች አገር መፍጠር እየተቻለ ነው አንተ በታች ነህ፣ እኛ ድሮ ዮሐንስን እንደዚህ ያደረገ እከሌ እንዲህ ነበረ፣ በምኒልክ ጊዜ እኛ ነበርን። ዛሬ እንደውም እየተነገረ ያለው ምኒልክ የረገጠበት ቦታ ሁሉ የአማራ ነው የሚል አይነት ነገር እየተነሳበት ያለበት ሁኔታ ነው አሁን በግልጽ የምናየው። ዞሮ ዞሮ ግን ይሄን ነገር ኢትዮጵያ እያለ የሚዘፍን፣ የኢትዮጵያን ስም ጭንብል አድርጎ ይዞ ሌላውን ደግሞ የመጉዳት ወይም ደግሞ ሌላውን የበታች የማድረግ፣ ሌላውን ባሪያ የማድረግ ስርዓት ነው እየመጣ ያለው። ይሄ ይሳካል አይሳካም ወደፊት የምናየው ነገር። ለዚህ ሁሉ ግን ለብዙ ዓመት ተቀብሮ የነበረውን ስርዓት መልሶ ማምጣት እነሱ የቻሉበት ዋናው ምክንያት አሁን ያለው የብልጽግና ፓርቲ ድካም ነው። ምናልባት ብልጽግና ፓርቲ ይሄን የማስፈጸም ፕሮግራም ይዞ ሊመጣ ሊሆን ይችላል። ግን ህዝቡ ደግሞ ይሄን አያውቅም። ኦሮሞ አያውቅም፣ ትግራዩ አያውቅም፣ ደቡቡ አያውቅም፣ ሶማሌው አያውቅም፣ አፋሩ አያውቅም። አሁን እየመጣ ያለበት ሁኔታ እየገፋ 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 የወጣ ድምፁ ይሄ የጫጫታ ፖለቲካ እንደሚባል በጫጫታ ፖለቲካ አገር አትመራ። የጫጫታ ፖለቲካ ነው አሁን አገሪቷ ውስጥ እየሄደ ያለው። ሌላውን ረግጦ በ21ኛው ክፍለ ዘመን እኔ በምልህ፣ እኔ shape በማረግህ shape ሆነህ ትሄዳለህ እንጂ አንተ ፈለግከው አትሄድም። አንተ ቅማንት አይደለህም፣ አንተ አማራ ነህ፣ አንተ ወሎ አይደለም፣ አንተ አማራ ነህ እየተባለ በግድ የሚካሄድበት ሁኔታ የ lack of leadership ነው ብለን ይሄን ነገር በዚህ ማየት ያስፈልጋል ብዬ አስባለሁ። እስቲ ደግሞ ወደ ውስጥ እንግባና ትልቅ ጥያቄ ላንሳ። Constitution እንደ constitution መንግስት መቼስ ከህግ ህዝብ መንግስት ከህግ በታች ነው እንጂ መንግስትም ከህግ በታች በላይ አይደለም። ማስፈጸም የእሱ ድርሻ ነው። ህዝቡንም በዛ ማስተዳደር የእሱ ድርሻ ነው። ግን በኢትዮጵያ system ውስጥ አንተ በነበርክበት በተለይ 1987 constitution ኑ ስራ ላይ እንዲውል ጸድቆ ስራ ላይ እንዲውል ከተደረገበት ጊዜ ጀምሮ implementation ኑ ምን ይመስላል? እንደው በአጭሩ ላንሳና በተለይ ይሄ አዲስ አበባ ፊንፊኔ ጥቅማ ጥቅም ኦሮሚያ ማግኘት ያለባት ጥቅማ ጥቅም ማግኘት አለባት የሚለው ነገር እሱ ተፈጻሚነት አግኝቷል ወይ? ሌሎች ሌሎች ስራዎች አሉ። ብዙ ጊዜ እኛ ሀገር ውስጥ በ constitution ደረጃ የሚዘጋጁ፣ በህግ ደረጃ የሚዘጋጁ ረቂቆች በአብዛኛው ችግር የለባቸው። ችግር የሚታይባቸው አፈጻጸም ላይ ነው፣ ወደ ህዝብ ሲወርድ ነው። በኢህአዴግ ጊዜ በነበረው ስርዓት ያ constitution ኑ በቀጥታ ተግባራዊ የሆነ ነው ነበረ ወይ? አሁንም እያየን ያለነው ደግሞ ተግባራዊ ይሁን አይሁን ከህግ አንጻር እንግዲህ ባለሙያ አይደለሁኝም። እንግዲህ በውስጥ ውስጥ እንደነበረ ሰው ተግባራዊነት ውስጥ እስከምን ድረስ ነው? Constitution ኑ abuse የሆነ አይመስልም ወይ? እድሉን ልስጥ።
በጣም ጥሩ point ነው ያነሳሽው። እዚህ ላይ እኔ በትክክል ማንም ሰው ሊገነዘብ የሚገባው ጉዳይ ኢትዮጵያ ውስጥ የህግ የበላይነት ማለት ensure አልተደረገም። በህገ መንግስቱ ጸደቀ፣ ፓርላማውን አቋቋመ፣ የፌዴሬሽን ምክር ቤት አቋቋመ፣ ፍርድ ቤትን አቋቋመ፣ ሰብአዊ መብትን አቋቋመ፣ ሰብአዊ መብት ኮሚሽን ማለት እንባ ጠባቂን አቋቋመ፣ ምርጫ ቦርድን አቋቋመ፣ የህዝብና ቤቶች ቆጠራ ኮሚሽንን አቋቋመ እና እነዚህን ተቋማት institution ካቋቋመ በኋላ